ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። ዛሬ ደግሞ ከምኖርበት ቤት ተመልሼ መጥቻለሁ ማለት ነው። እናትየዋ ቤት ሂደን ወደ 7 ቀን ነው 8 ቀን ቆየን። ከዛ በፊትም ኢጃዛ ነበርኩኝ። ብቻ ግን እንደዚህ እንደዚህ እያልን እዚህ ደረስን እና እንዴት ናችሁ? ዛሬ ቁም ነገር ልነግራችሁ ነው የመጣሁት ማለት ነው። እናንተ እግዚኦ ትናንት ነው ወደዚህ ቤት የመጣሁት ማለት ነው። እንቅልፍ ሳያየኝ ነው ያደረው ዛሬ። እንቅልፍ የሚባል ነገር እንትን ኡጋንዳ ላለች እንትን ኬንያ ሰራተኛ ነበረች። አንደኛዋ እህቷ ቤት የምትኖር ማለት ነው። 3 አመቷ ነው። 3 አመት ሆኗታል። እየሄደች እየመጣች ጥሩ ልጅ ናት እውነት ለመናገር። በባለፈውም እንደውም ቪዲዮ ሰርተናል አይታችሁት ከሆነ። እና ሽንትሽን ምግብ ላይ ያርገሽዋል፣ ውሃ ላይ ያርገሽ፣ መጠጥ ላይ ያረግሽ ነው፣ በፔስታል ሽንት ቤት ውስጥ ስትቋጥሪ አይቻለሁ ብላ እናትየዋ፣ ትልቅየዋ እናትየዋ ማለት ነው። ኧረ እንደው ለወሬም ራሱ አይበጅም። እናቴ ትሙት ቀጠቀጧት። ወንድምየውን ደውለ እኔ ደግሞ ከአሁን አሁን ይተውታል፣ ከአሁን አሁን ይተውታል እያልኩ ጭራሽ አንዷ ስትነሳ ጭራሽ ታጋነናለች፣ አንዷ ስትነሳ ታጋነናለች፣ አንዷ ስትነሳ እንዳለ እናቴ ትሙት። ይኸው እራትም አልበላሁም ገና አሁን ምግብ እየበላሁ ነው። እንዴ እራቤን በጣም እንቅልፌ መጨረሽ በቃ የትናንቷ ቀን ለእሷ አልሆነቻትም። የእውነት ደውለው ወንድማቸውና ብለው ወንድማቸው መጥቶ ከዛ የኔ ሴትዮ ዱላ ሰጠችው፣ ዱላ ሰጠችውና ቅጥቅጥ አረጋት። ከዛ ፖሊስ መጥቶ ፖሊስ ጣቢያ ሄደች አሉ። ስልኳንም ቀምተዋት ነበረ። በአረበኛ ተርጉሙ ምናምን ተባብለው በአረበኛ ተተርጉሞ አሁን ሴትዮዋ ትነግረኛለች። ይሄ ጂኒ ምናምን የምታመልክ ሰው ናትና አሁን እያዩት ነው እና እንትን ልጆቹን ራሱ ወደ ሀዲቃ እንውሰዳቸው ምናምን እያለች ነበረ ስታወራ የነበረው። ምን ልታረጋቸው ነበረ? በቃ ፈጣሪ ነው ያተረፋቸው ምናምን እያለች በቃ የሆነ እኔ ምንም አይገባኝም እንደዚህ አይነት ነገር። ከዛ እስር ቤት ናት አሉ። እስር ቤት ናት አሁን እስር ቤት ናት። ግን መረጃ ምናምን የሚባል ነገር የለም እንደዚህ ሀገር እንዴ? ወይ ካሜራ ማየት አለበት፣ ካለዛ ደግሞ የት አለ ተብሎ ሁሉ መመርመር አለበት። ዝም ብሎ መደብደብና ሬሳ እንደው እግዚኦ ነው ያልኩት እኔ። እናቴ ትሙት እንደዚህ አሁን ሳወራችሁ ቀለል አረኩላችኋል። እንደውም እንደ ዛሬ ስሬሱን እየሰራው ቪዲዮ እየሰራው አይደለም። ዛሬ ውስጤ ነው ቁስል ያለው። እንዴ ደግሞ ትልቅ ናት፣ አምስት ልጆች አሏት። አንደኛዋ እንደውም ዶክተር ናት ልጇ ማለት ነው። እና መጥቶ የሆነ ስልባቦት ወንድማቸው እንደው ሲመታት በቃ እኔ ድርቅ ነው ያልኩት። በቃ ከዛ አርገሻል አርገሻል ይላሉ። ከዛ እንዴ እኔ ሴትዮ ቆይ እኔ የምለው እናትየዋ አይታታለች ስትቋጥር አይታለች ነው ያልሽው ምናምን ነገር አልኳት። ከዛ እውነት ግን አይታለች ወይ? እንደዚህ አይነት ነገር እንደዚሁ በጥርጣሬ ከሆነ ግን ጥሩ አይደለም አልኳት ማለት ነው። ላትትከል ላትትከልና ልጁ መጥቶብኝ ነው እና በጣም የሚያሳዝነው እናቴ ትሙት አሳዘነችኝ። በቃ ትልቅ ናት ሲመታት ዝም። ከዛ መጨረሻ ላይ ዱአ አረገችባቸው። በቃ የሆነ ነገር እኔ ታደርጋለች አታደርግም የሚለው ነገር ጋር አይደለሁኝም፣ ግን በጣም ገርሞኛል። በቃ ይሆናላ ለምን ታደርጋለች? ካደረገች ሳታደርግ ይሆን የምታደርገው ስለምንድን ነው? ህጋዊ ናት፣ ተመርምራለች አይደለ? ጤነኛ ናት። ከዛ ውጭ ለምንድን ነው ምን አስፈልጎ ነው ሽንቷን በየምግቡ ልታደርግ የምትችለው? እነሱስ እንዴት አወቁ በየምግቡ እንደምታደርግ በየሽንት በየመጠጡ እንደምታደርግ እንዴት አወቁ? ምንድነው ትርጉሙ? የእሷን ሽንት ምግብ ላይ አድርጋ አጠጥታ አብልታ በኢየሱስ እኔ ምንም የማውቀው ነገር የለኝም። ብቻ ግን በማንም እንትን አለም። በእርግጥ ፔስታሉን አሳይተውናል። ይኸው ይኸው ይሄ ነው ፔስታሉ፣ እዚህ ጋር ነው ስታደርግ በየልብሱ ሁሉ ልብስ ስታጥብም ልብስ ውስጥ ስታደርግ አይቻታለሁ አለቻት። እንግዲህ ትልቅ ያው ሴትዮ እና ብቻ ከባድ ነው።
ለማንም እንትን ለማለት ይከብዳል። እንዴት እንደሆነ አላውቅም። ጌታ እንቅልፍ ሳይዘኝ አደረ። እንዲሁ ስልኳን ቀምተዋታል። ሴትየዋን እኔ 600 ብር የገዛሁት አለች። ልብሷም ደግሞ አቃጥሎት ብለውናል አሉ ፖሊሶቹ። ግን ፖሊስ ቢሆንስ ያለ መረጃ ዝም ብሎ ይመታል? በእርግጥ ፖሊሶቹ ይምቷት አይምቷት አላውቅም። እነሱ ናቸው ደብድበው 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 እስር ቤት አስገብተዋታል ምናምን ያሉት ማለት ነው። በአይን ያላያችሁትን ነገር መቼም ዝም ብላችሁ አትመሰክሩም፣ አታወሩም። ያየሁትን ነው። ግን ሰው ሀገር ከባድ ነው በጣም ይሄ ነገር። በቃ በእኔ ቢሆን ብሎ ብናስበው በጣም ነው የሚከብደው እና ውስጤ እስካሁን ድረስ እንደተረበሸ ነው እላችኋለሁኝ። ከባድ ነው ብቻ የምር። ሰው ሀገር ላይ ብዙ ነገር እሰራለሁ ብላችሁ እያሰባችሁ የሆነ ነገር ብቻ ምንም ነገር አታጥፉ። ፈጣሪም ይረዳችኋል። ግን የእሷ ነገር እውነት ይሁን ውሸት ይሁን እኔም በአይኔ እስካላየው ድረስ አላውቅም። ግን እንደዛ ሲመቷት በቃ ምንም አላለችም። እና ይሄ ማን ነው? ይሄ ምንድን ነው ያደረግሽው? ታውቂያለሽ ወይ እንደዚህ ሲሆን አላውቅም ላ ነው የምትለው። 3 አመት ተቀምጣለች። እንዲሁ ወሬው ሁሉ ጠፋባት፣ አረብኛ ሁሉ ነው የጠፋባት። እናቴ ትሙት ብታዋት ማለት ነው ምስኪን በቃ ለምንድን ነው እንደዚህ ያደረግሽው? እኔ አላውቅም፣ እኔ አላውቅም። ምን እያደረግሽ ነበር? የት ነው ያገኘሽው? እኔ አላውቅም። ሁሉንም አላውቅም ነው የምትለው። በቃ የሆነ ፍትፍት አድርጋ የምትናገረው ነገር የላትም። እንግዲህ አስቡ፣ 3 አመት ነው የተቀመጠችው፣ አረብኛ ትችላለች። ግን የዛኔ በቃ ሁሉም ነገር ጠፋባት። እኔ እንደምላችሁ በሰዎቹም አይደለም በሰራተኛዋም አይደለም ማንኛቸውንም ማመን አልቻልኩኝም። ግን ነገራ ስራውን ሳይ በቃ እኔ አለቅማ እሷ አላደረግኩኝም ትላለች፣ እነሱ ደግሞ አርገሻል። በእርግጥ እነሱ ትልልቆቹ አላዩም፣ ዋናዋ ሴትዮች አየው ብላ ለእኔ ሴትዮ ነገረች፣ ደግሞ የኔ ደግሞ ለሁሉም አዳረሰች። ከዛ ጭራሽ እየተደወለ እየተደወለ ጭራሽ ወንዶቹ መሰብሰብ ጀመሩ። እንደዚህ ሊያንቃት ሁሉ ከዚህ ቤት እንዳትወጪ ፖሊስ እስከሚመጣ ድረስ እገልሻለሁ ምናምን አላት። የሆነ ስልባቦት ወንድም አላት። ብቻ ከባድ ነው። እንደዚህ አይነት ነገር አይደርስባችሁ፣ ቀን አይጉደልባችሁ። እውነት የሀገሬ ልጆች እንደው ቀን አይጉደልባችሁ፣ ሁሌም ሙሉ ይሆኑላችሁ። እንደው ስትነሱ ጸልዩ፣ ስገዱ። በጣም ከባድ ነው። እኔ እስር ቤትስ ቢሆን ያለ ሳይመረመር ምን ሳይል ይሄ የሸናችበት የተባለው ፔስታል ራሱ ጥለውታል፣ ጣዩ ብለው ማለት ነው። ሽንት ይሄ ቆሻሻ ውስጥ ተጥሏል። ቢያንስ እሱ እንኳን ሽንት ይሁን ውሃ ይሁን ምን ይሁን ምን ይሁን እንኳን አልተመረመረም። ዝም ብሎ እስር ቤት አለ እንዴ? ዝም ብሎ መደብደብ አለ እንዴ? አላውቅም። እና ትንሽ ትንሽ እስር ቤት ትቀመጥና ከዛ ወደ ሀገሯ ትሄዳለች ምናምን አሉ ማለት ነው። እሱን ፖሊሶቹ ናቸው የሚያውቁት፣ እኛ አይደለንም። ግን እነሱ እንደዛ አሉ። እኔ ደግሞ ከልጅቷ ጋር peace ነው። እኔ ሲጀመር እብድ ቢሆንም ቶሎ ለመግባባት ምንም ጊዜ አይወስድብኝም። በደንብ ነው የተግባባኋት ምናምን እናወራለን እና በደንብ ስለምታወሪ ምናልባት ነግራሽ ከሆነ ለእኔ ምኑ ነው የምትነግረኝ? እንደው ብትናገር ብትናገር እንደዚህ አይነት ተንኮል እንደው ብታረግ እንኳን ለእኔ ትነግረኛለች እንዴ? የፈለገው ሚስጥር ቢሆን ይሄ የሚነገር ነው። እኔ እኮ አይ ምግብ ላይ እኮ እኔ ከባባና ለሴትዮዋና ለሰውየው ለልጆቹ እኮ ሽንቴን አረጋለሁ ብላ ነግራሽ ከሆነ እነዚህ ሰዎች ነገር ሳያመጡ ኧረ እንሂድ አልኩኝ። እኔ ደግሞ ወደዚህ ልንመጣ ስንል ነበረ። በቃ ትንሽ ሰዓቶች ነበር የቀሩት፣ ሰዓት ሳይሆን በቃ ብቻ ግማሽ ሰዓት ምናምን ነበረ ልጁ መጥቶ ነው የወሰደን እና ቶሎ ነው የመጣ። ኧረ እንሂድ እኔ ይሄ ነገር ምናምን። ከዛ ፖሊስ ሲሉኝ ኧረ እኔ ኢቃማ የለኝም እናቴ እንዳታስይዙኝ፣ ሌላ ነገር አይደለም የምፈራው ምናምን አልኳቸው። ብቻ እንደዛ ሆኖ ልጅቷን ወሰዷት እላችኋለሁኝ። እና ቤተሰቦቼ እንደው የሀገሬ ልጆች ምንም አትሆኑብኝ። እውነት በጣም ነው የሚከብደው የሰው ሀገር ውስጤ ስፍስፍ ነው ያለው። እሷን እንግዲህ ለሳምንት ነው ማውቃት፣ ግን አንድ ቀንም እንኳን ብታውቁ ሰው ሀገር ላይ እንደዚህ አይነት ነገር በጣም ነው የሚከብደው። አንዲ ዱባይ የሆነች የኔ ደላላ ደብድባይ ነበር እና እየወገረች ነበረ ወደ እንትን ላይ ስትወስደኝ የነበረው እና እሱ ትዝ አለኝ። እንዲሁም በሀገር ልጅ ይሻላል መደብደብ። እናቴ ትሙት ያው ካለፈ በኋላ ያበሳጫል እንጂ በሀበሻ መደብደብ ቢያንስ ይሻላል። አዎ ይሻላል። የሀገሩን ጸባይ የሚያውቃሉ፣ እንዴት እንደሚያመን የሚያውቃሉ። ግን አረቦች መደብደብ ከጀመሩ በቃ አንደኛቸውን ቁርጥ አድርገው አውሬ ሆነዋል ማለት ነው። እና እሷን አስትዛ ያለችኝ ከባድ ነው ብቻ። እና እንግዲህ ይህን ይመስላል። ሳምንት ቆይተን ቆይተን በስተመጨረሻ እየተፈጠረው በጣም የሚያሳዝን ነገር ነበረና በቃ እንቅልፍ መተኛት አቃተኝ ታውቃላችሁ። ምንም ቢሆን ሳምንት አብረን በልተናል፣ አብረን ጠጥተናል። ደግሞ በጣም ጎበዝ ናት፣ ግን ዝም ነው የምትለው፣ አታሽቃብጥም። ስራዋን ትሰራለች። ከዛ ዝም ብላ ቁጭ ብላ ስልኳን ስራ ከጨረሰች ስልኳን ታያለች። ልክ ሰዓቷ ሲደርስ መኝታ ቤቷ ትገባለች፣ ትተኛለች። በቃ ከስልኳ ጋር ናት። እሷ ምንም ችግር የለባትም፣ የስራ ችግር የለባትም። ስትነሳ እኛ kitchen ለ kitchen ስንል እሷ ቤቱን ታጥባለች፣ ሽንት ቤቱ ምኑን ምን በቃ ጽድት ጽድት የምታደርገው ቤቱን እሷ ናት። የእውነቴን ነው የምላችሁ። እና እንደማትሰራ አድርገው ነው የሚያዩት። ይጠይቁናል እኛን ምናምን። እንደውም ማምዬ ትሙት ነው የምላችሁ። እኔ እንደውም እንደዚህ ሲገፋት ትንሽ ትንሽ ስለተሰማኝ በቃ ሁሉንም ነገር ነው እንትን ያልኳቸው፣ በጣም እንደምትሰራ፣ እኛ ስንነሳ kitchen ውስጥ ምግብ ስንሰራ እሷ ቤቱን ጽድት አድርጋ ከዛ እቃ ማጠብ እንደምታግዘን ምናምን። አትቀመጥም። ልክ የምትቀመጠው ስራ ሲያልቅ ነው፣ ግን ብዙም አታወራም ምናምን ነገር። በቃ ይሄንን በቃ ይሆናላ መዳማ ጥሩ እንደሆነች ምናምን እንደነገረችን ነው የምነግራቸው ማለት ለምን እንትን የሆነ እንዴት እንደሚገፋት ትንሽ ተሰምቶኝ ማለት ነው። ግን አለቃዋ በጣም ምርጥ ሰው ናት። ለእሷም ቢሆን ምርጥ ናት። ሌሎቹ አሽቃባጮች ናቸው እንጂ እንደዚህ የሚሉት እና በጣም ጥሩ ነበረች። ብቻ ግን አላቅም። እኔ ይሄኛው ጉድ ግን በጣም ገርሞኛል። እንዴት ቢሆን ነው ምግብ ላይ እንደዚህ አይነት ነገር ሊጨመር የሚችለው? በቃ እኔማ የእውነት በቃ እኔ አላቅም። ተውኝ እስኪ። እና በስተመጨረሻ ልንመጣ ስል እንደዚህ አይነት ነገር ተከስቶ በጣም አሳዘነኝና ከባድ ነው። ብቻ ግን እንግዲህ ፈጣሪ ደግሞ ከእንደዚህ አይነት ነገር ያውጣት። ሌላ ምንም አይደለም። በሰላም ወደ ሀገሯ ወይ ትግባ ወይም ደግሞ ወደ ስራ መመለስ ካለባት ሌላ ስራ። አሁን ወደ ፖሊስ ጣቢያ ስትሄድ ሰውየው ይመጣል ኢቃማዋን ይዞ። ከዛ ወደ ሀገሯ ነው የምትሄደው። ምንም ልብስ ሳትይዝ ምንም አባያና የስራ ልብስ ነው የለበሰችው። ከእንደዚህ አይነት ነገር ፈጣሪ ይጠብቀን ቤተሰብ፣ ምንም ነገር ሳትይዙ። እንደውም እሷ ተመስገን 3 አመት ሰርታለች። ሌላ ሀገር መሄድ ትችላለች። ለቢዝነስ ነው የምትፈልገው ብሩን እንጂ ቤት ሰርቻለሁ ብላለች። አራት ጉርፋ ቤት ሰርቻለሁ። ልጆቿ እየተማሩ ነው፣ የጨረሱትም ስራ ላይ ናቸው። በቃ ምንም እንትናትን ባልየው አለ፣ ሁሌ ሰላም ያወራሉ። በቃ ሰላማዊ ሰው ናት ሲጀመር፣ ምንም ያስጨንቃት ነገር የለም። ስለዚህ ቤት ካላት ምንም እንግዲህ እንደምንም ብላ ሌላ ቦታ ደግሞ ትሰራለች። አዎ ግን እንደው ምንም ለሌለን እንደው በምንም አይነት ነገር ፈጣሪ እንዳትፈትነን፣ ያላችሁን ቢሆን አትፈትናቸው። ፈተናውን በመልካም ነገር አንተ አውጣ ነው፣ ሌላ ምንም አይባልም። ይህን ይመስላል የቆይታችን። በአንድ ቀን ሁሉም ነገር ተበለሻሽቶ መጣን። አሁን ቤታችን እንላችኋለሁ። ለማንኛውም ፈጣሪ ይጠብቃችሁ ባላችሁበት ውዶችዬ። አመሰግናለሁ። ደግሞ like እና comment አድርጉልኝ፣ share አድርጉ፣ subscribe አድርጉ። Subscribe ያላደረጋችሁ ወዳችኋለሁ። Bye.